ብሩኬ እንግዲህ አምርረዋል ማለት ነው። ለልጅሽ የነፍስ አባት ልታረግኝ ነው ወይ? ከዚህ በላይ ምንድን ነው የፈለግሽው? ከኔ ህይወቱ ውጪ ብሏል ማለት ነው። ሁሌም ከኔ ህይወት ውጪ ነው፣ ውጪ ውጪ እያሉ እየተወጣጡ እየተገባቡ አስቸግረዋል። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልን። ባላችሁበት አላህ ይጠብቃችሁ። የአላህ እዝነት ራህመት ርህራሄው አይለያችሁ። የወጣንበት ሀገራችን በሰላም ይመልሰን እያልኩኝ እንግዲህ ያው ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። Like አድርጉኝ፣ አይከፈልበትም። ዛሬ እንግዲህ ለማስመሰል አይደለም የመጣሁት። የቡታጅራ ዩቲዩበሮች እንግዲህ የጋሼ ቤተሰቦች መንገድ እየሳታችሁ ነው ተመለሱ እየተባለ ብዙ ያው በ comment ም ጫና እየተደረገባቸው ነው፣ በሀይሚና በብሩኬ ማለት ነው። አዎ በሀይሚና በብሩኬ አልኩኝ፣ sorry፣ በሀይሚና በአብርሽ በጣም ሰው አምርሮባቸዋል ማለት ነው። እንግዲህ ዛሬ የለቀቀችው ቪዲዮ ሀቂቃ እውነት ለመናገር ያው ዛሬ ሀሰን አልመጣም፣ ብሩክና ሀይሚ ናቸው የመጡት። የሰው ልጅ ከተጣላ እንግዲህ በዛም ቤት አንድ ቪዲዮ በዛም ቤት አንድ ቪዲዮ መልቀቁ ለምን አስፈለገ? እውነት ከተጣላችሁ ይህን ያክል ካመረራችሁ ማለት ነው። ሁሌም ማማረር፣ ሁሌም ማምረር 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 ነው። ኧረ አንዳንዴ እንኳን ፈጣሪም ይቆጣኛል በሉ። ሀቂቃ በዛ አሁንስ በዛ ለተመልካችም እንኳን ክብር ይኑራችሁ። እኔ ሀቂቃ ያው በዛሬው ሀይሚን ነው እየወቀስኩኝ ያለሁት። ብዙ ሰውም ሀይሚን እየወቀሰ ነው። ምክንያቱም ሀይሚን ሀይሜ ስንል ጭራሽ ለእኛ ክብር እየሰጠሽ አይደለም፣ ለተመልካች ክብር ይኖርሽ እያሉ ነው። ብዙዎችም እንደዛ እያሉ ነው። አዎ ሀይሚን በጣም ብዙ ሰው ወዷታል። ከአብርሽም ያገናኙት የማዳም ቅመሞች ናቸው። ይሄ ሀቅ ነገር ነው። ግን ያው ባለፈው ብሩኬ ብዙ ነገር አድርጓት ነበረ። Prank ነው ተባብለው ያው ይቅርታ ተባብለው አልፈዋል። ያም አልፎ ደግሞ ያው እሱ እንደማስከፈል ነው መሰለኝ ይሄ ነገር ከሀሰን ተመካክራ ነው እንደዛ ያደረገችው። እኔ ያሳቀኝ ሀሰን እኮ እኔ ታላቅሽ ነው ታላቅሽ ነኝ አክብሪኝ ሲላት ሀይሚ ከመቼ ጀምሮ ነው የሀሰን ታላቅ የሆነች? እና ለማንኛው ያው ብሩኬም ደግሞ አምርረዋል። የነፍስ አባት ልታደርግኝ ነው ወይ ነው ያላት። አዎ ምን ችግር አለ? ያው እሷ ካገባች ከወለደች ትሆናለህ፣ ችግር የለውም። ከባልም የበለጠ ነው አይደለ? የነፍስ አባት እንደሚባለው ያው እንኳን ለእንትን ለማንም የማትነግሩትን ሚስጥር ለነፍስ አባት ነው የምትናገሩት። ሳህ ወለላ ወይስ ትክክል ነኝ ወይስ ትክክል አይደለም? ለማንኛውም ይቅርታ ብዙም ስለማላቅ ነው። እና አለኩል ያህል አሁን ይበቃናል፣ ሀቂቃ ማለት ነው። ሁላችንም ሰልችቶናል። Comment በሙሉ እንትን ነው፣ ተቃራኒ ነው የሆነባቸው ማለት ነው። በዛሬ ያኔ ይቋጫል ብዬ ነበረ ያሰብኩት። ዛሬም አልተቋጨም። እንደውም ሀሰንን ትተው ሁለታቸው መጡ። ኧረ ተው፣ ኧረ ተው፣ ለተመልካቹ እንኳን ክብር ይኑራችሁ። ሀቂቃ ነው የምላችሁ። ይህ ያው ድራማ ነው፣ ውሸት ነው። ባለፈው ብሩኬ ይሄና ያን ያክል ስላደረጋት አንቺን አልፈልግሽም፣ የድሮ ጓደኛ የድሮ ፍቅረኛ የመታለች ብሎ ያው ሌላዋን ይዞ መጥቶ ነበረ። እሱን ለማስከፈል ደግሞ እሷም ደግሞ ከሌላ ሰው አወራውኝ ብላ ያው አወራች፣ እኔ አይቻታለሁ ብሎ ሀሰን ግግሙ ብለዋል ማለት ነው። ያው ከሀሰን ደግሞ ተመካክረው ነው ሀይሚና ብሩኬ ያው የጠነሰሱት ነገር ነው። ብሩኬ ያልኩኝ ሀሰንና ሀይሚ ያው ሁለታቸው የጠነሰሱት ነገር ነው። ድራማ ነው፣ prank ነው። እሱን ደግሞ ያው ለማስከፈል ነው የመጣችው። ሀይሚን አትችላትም ከዚህም በፊት እያላችሁ ነበር የማዳም ቅመሞች። እንግዲህ ቻሉት፣ ምንም ማድረግ አይቻልም። ተው ብሩኬ ይሄንን አክል አታድርጋት፣ እሷ የበለጠ ነው የምትመልስብህ ብላችሁ ነበረ። ግን ዛሬ ላይ ብሩኬን ቤት ገብቼ ሳይ እንዳለ የማዳም ቅመሞች ብሩኬ የኔ ታጋሽ፣ ብሩኬ የኔ እንደዚህ ተዋት ምናምን ብላችሁ ሀይሚን ሙልጭ አድርጋችሁ በፊቷ መጣችሁ፣ በሰውነቷ መጣችሁ፣ ስልም አድርጋችሁ ሰደባችኋት። ወይ በቤተሰብ መሀል አንገባም እናያለን አንፈርድም በሚለው ማለፍ ሲገባችሁ እናንተ የብሩክንም ቤት ሄዳችሁ መሳደብ፣ የሀይሚንም ቤት ገብታችሁ መሳደብ፣ የአብርሽንም ቤት ገብታችሁ የሩታ የስንቱን ቤት ሄዳችሁ ተሳድባችሁ ትችሉታላችሁ። የባሰ እናንተም ወንጀለኛ ሆናችሁ እናንተ እነሱ ወንጀል ሰርተው እናንተም ደግሞ እንደገና በመጻፍ በመሳደብ ወንጀለኛ ሆናችሁ ማለት ነው። እኔ የእነሱን ስራ አልደግፍም። በነገራችን ላይ ምንም መቼም ደግፌም አላቅም። ኧረ ተው ቆይ ተረጋጋ እና አልደግፋቸውም፣ ደግፌያቸውም አላቅም። ምክንያቱም ውሸት የበዛበት ስለሆነ አንዳንዶቹ እንደዚህ አድርገው ከነ አብርሽም ሲመጡ ከነ ሩታም እነሱም ሲመጡ ወይኔ የእነሱ ያስተምራል፣ ነግስቷ እንደዚህ የሰራችው ነገር በጣም ለእኛ ትምህርት ይሆናል። ምንም 5 ሳንቲም እኔ የተማርኩት ነገር የለም። በ social media ፍቅርን ልማር ብል በእናትና አባት ይማር ነበረ ማለት ነው። በዘንድሮ ሰው ደግሞ ፍቅርም የምትማሩበት ነገር አለ እንዴ? ዛሬ ሌላ ነው፣ ነገ ሌላ ነው። የዛሬ ወይን ያከሌ ያገባች ተጋቡ ምናምን ይባላል። የዛሬ ሳምንት ደግሞ ተፋቱ ሲባል ነው የምንሰማው። ኦሮ ጉድ እኮ ነው ይሄማ። ምንም የሚያስተምር ነገር የለም። ይቅርታ አድርጉልኝ። ለማንኛውም ደግሞ የቡታጅራ ዩቲዩበሮች ሰከን ብትሉ ለተመልካች ክብር ቢኖራችሁ ጥሩ ነው ብዬ አስባለሁ። ከበዛ ማርም ይመራል። በጣም ሰልችቶናል። ሀቂቃ ድራማው ዛሬ ያልቃል ብዬ ነበረ። ጭራሽ ብለው ብለው ያው ሀሰንን ትተውት መጥተዋል። ሀሰን ወይ በራሱ ቤት አንድ ቪዲዮ ይለቅና በሀይሚ ቤት ይታረቃሉ። በአንዱ ቤት ይጣሉና በአንዱ ቤት ይታረቃሉ። የቡታጅራ ዩቲዩበሮች ኧረ ይመቻችሁ። በነገራችን ላይ ያው እንደዛም እየሆናችሁ እንደዛም እየዋሻችሁ ሰው እየተከተላችሁ እያየላችሁ ነው። ከዛ ካየላችሁ እናንተ ምን ትጠብቃላችሁ? ዶላር ከቆጠረላችሁ እናንተ ምን አገባችሁ? እንደዛ እያላችሁ እየቀጠላችሁበት ነው። ባለፈው ብሩኬና ሀይሚ እንደዛ ሆነው በመጡ ሰዓት ያኔ ተቃውሞ ቢቀርብባቸው ደግሞ አይመጡም ነበርና ያው ውሸት የምናበረታታው እኛው እኛው ነን። ካናዳም የሚሄደው ካናዳ ይሄድ እንግዲህ እኛ ስደት ለስደት ስደት እወጣለሁ ላለ ሁሉ መንገዱ ክፍት ነው ነው የምንለው እንጂ ስደት አትውጡ አንለው። ሁሉም ይቅመሰው ይቅመሰው ነው የምንለው እንጂ አትውጡ ሽሩሩ የምንልበት ነገር የለም። ድሮ ምሽሩሩ ብለናቸዋል፣ ቴሌቪዥን ገዝተንላቸዋል፣ ስንት ነገር አድርገንላቸዋል። ያንን ቆጥባችሁ ተጠቀሙ። አሁን እኛ ነቅተናል ማለት ነው። እኛስ ዩቲዩበሮች በእናንተ ለመፈትፈት ነው እንግዲህ ወደንም ጠላንም የምንከታተላችሁ እኛው ለራሳችን ስለምንሸቅልባቸው ነው። መስኪኖቹ ምንም ዩቲዩብ የሌላቸው እናንተን ቁጭ ብለው የሚያዩ የሚያለቅሱ ወይኔ እንደዛ መሆን አልነበረበትም እያሉ ቦከክ የሚሉት ነው የሚያሳዝኑኝና እንግዲህ የማዳም ቅመሞች አሉት። በዚሁ ከቀጠለ ግን እናንተ ጨጓራችሁ ትርፍ ጨጓራ እንደው shape ም ትርፍ መጣ፣ ከንፈርም ትርፍ ነገር ማስቀጠል መጣ። ሁሉም ነገር fake ሆነ። ለጨጓራም ትርፍ ነገር ቢኖረው ለእናንተ ባስተካል ነበረ። ለሀይሚ አድናቂና ለሩታ አድናቂ እርግጠኛ ነኝ ሀቂቃ ነው የምላቸው ሁለት ጨጓራ ያስፈልጋቸዋል። ጨጓራቸውን ላጧችሁ ምንም ማድረግ አይቻልም። እንግዲህ በእናንተ መቻል ነው መቻል ነው፣ አለመከተልም መብታችሁ ነው። ግን ያው ለምዶባቸዋል እነሱ። ወይኔ ስትቀሩ እኮ እንደዚህ ይለኛል፣ ስትቀሩ እኮ በቃ ትናፍቁኛላችሁ፣ የእናንተን ቪዲዮ ነው ደጋግም የቆየውን ነው ማየው ምናምን ስትሉ የነበራችሁ ቲክቶክ ላይ የት ናችሁ? ደህና ናችሁ? ሰላም ናቸው አላችሁ? ግን በህይወት ኑሩልን እንግዲህ ለማየትም ያኑራችሁ ነው የምንለውና ያው ሁላችሁም ተቃውሞ አቅርቡባቸው። ሀቂቃ አዝገውናል አዝገውናል። በ comment ም ተቃውሞ አቅርቡባቸው። ቪዲዮም የምትሰሩ ቪዲዮ ሰርታችሁ ተቃውሞ አቅርቡባቸውና ይመለሱ። እኛንም ይቅርታ እንደስቲ ይቅርታ ይጠይቁን። እርስ በራሳቸው ይቅርታ ይቅርታ ተባብለው ያልፉታል። እኛን ለምንድን ነው ይቅርታ ማይጠይቁን? የማዳም ቅመሞችን ዋሽተውን ለምን ይቅርታ አይጠይቁን? እኛ አይደል እያየንላቸው ለዚህ ደረጃ ያበቃን ናቸው እኛ አይደለም። በአንደኛ ደረጃ እንደውም እኛን ነበረ ይቅርታ መጠየቅ የነበረባቸው። ለማንኛውም እኛን ይቅርታ ሳትጠይቁ ካሁን በኋላ እናይላችሁ ቪዲዮአችሁን። እሺ አንሰራላችሁ፣ አንሰራባችሁ። እኛም እኮ ስንሰራ ያኔ ደስ ሊላችሁ ይገባል። ያላወቃችሁ ያውቃችኋል። በዚህ አጋጣሚ እንደዛ እያረግን እያረግን እኮ ነው ያፈመስናችሁ። So እኛንም አመስግኑን፣ ይቅርታ ጠይቁን፣ ይቅርታ ይጠይቁን፣ ሁላችሁም ይቅርታ ጠይቁን ብላችሁ ቪዲዮ ስሩ። ሰምታችኋል። እኛም ራሳችንን እናስከብር እንጂ እንደው እየመጡ እንደውም ያስፈራሩናል። ካናዳ ሊሄድ ነው፣ ይሄን አካሌ ሊሄድ ነው። ኧረ ስደት ብርቃችን አይደለም። ሂዱ እናንተም ሂዱና ሰርታችሁ ገንዘብ እንዴት ደክሞን በላባችን ጠብ አድርገን እንደምናመጣ ታዩታላችሁና ሄዱ፣ ሁላችሁም ተሰደዱ። በተለይ የኢትዮጵያ ዩቲዩበሮች ማለት ነው። ለማንኛውም ይሄን ያክል ካልኳችሁ ይበቃችኋል። መልካም ምሽት ይሁንላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።